በፕሮግራሙ መሰረት ክቡር አቶ ዳንኤል ተከስተ የባንካችን ፕሬዚደንት የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ። አመሰግናለሁ።
የተከበራችሁ የባንካችን የውጭ ንግድ ወይም ኤክስፖርት ደንበኞች፣ የተከበራችሁ የባንካችን የሐዋላ ገንዘብ አስተላላፊ ወኪል ድርጅቶች፣ የተከበራችሁ የባንካችን ደንበኞች፣ በቴሌኮም ዘርፍ ያላችሁ፣ ክቡር አቶ አለም አስፋው የባንካችን የዳይሬክተሮች ቦርድ ሊቀመንበር፣ የባንካችን የዳይሬክተሮችና የማኔጅመንት አባላት እንዲሁም ጥሪ የተደረገላችሁ እንግዶች፣ ከሁሉም አስቀድሜ ጥሪያችንን አክብራችሁ እዚህ በመገኘታችሁ በመላ ሰራተኛችንና በራሴ ስም ላቅ ያለ ምስጋና ይሰማኛል። አመሰግናለሁ። የእንኳን ደህና መጣችሁ መልእክት የባንካችን የዳይሬክተሮች ቦርድ ሊቀመንበር እንዲያስተላልፉ ወደ መድረክ ልጋብዝና ተመልሼ ጠቅላላ የዛሬ ስብሰባችን የሚለውን ለመግለጽ እሞክራለሁ። አመሰግናለሁ። የባንካችን የዳይሬክተሮች ቦርድ ሊቀመንበርን እንድትቀበሉልኝ እጠይቃለሁ። አመሰግናለሁ።
እንደምን ዋላችሁ፣ እንደምን አመሻችሁ። በመጀመሪያ 10 ሰዓት ነበረ ቀጠሯችን። አሁን 11 ከ20 ነው። ለ exporter ኦች በጣም የዘገየ እንደሆነ ይገባኛል፣ ከጊዜ ጋር ስለሆነ ሽሚያችሁ። ስለዚህ ይቅርታ ጠይቃለሁ በቦርድ ስም። በመቀጠል ይህንን ፕሮግራም ዓላማው በውጭ ምንዛሪ ግኝት በተለያየ አይነት የስራ ዘርፍ ተሰማርታችሁ፣ I hope, my friend, you will understand why I'm speaking. Hopefully you will have someone to translate what I'm saying. So if you are not comfortable, I will try to explain further in English. So thank you for your acceptance. እና በተለያየ ኤክስፖርት ብቻም ሳይሆን የውጭ ምንዛሪ ገቢ ለዚች ሀገር አስተዋጽኦ የምታደርጉ፣ ቅድም አቶ ዳንኤል እንደገለጸው ሁላችሁም እንኳን ደህና መጣችሁ ለማለት እፈልጋለሁ። እንግዲህ የአንድ ሀገር ትልቁ ምሰሶ እድገት ብዙ pillar ኦች ይኖራሉ፣ ግን አንዱ ኤክስፖርት እንደመሆኑ መጠን እናንተም በኤክስፖርት ተሰማርታችሁ ለሀገርም ለወገንም የሚጠቅም ስራ የምትሰሩ በመሆናችሁ ይህ ስራችሁን ለማገዝ አንበሳ ኢንተርናሽናል ባንክ እቅድ ይዞ ሲጓዝ እንደነበረ አውቃለሁ። የዛሬ 4 ዓመት የቦርድ አባል ነበርኩና ይህንን እቅድ ከ management ጋር ነድፈን በነበረው ባጋጠመው ችግር፣ በሀገሪቱ በነበረው ጦርነት ምክንያት እንዲዘገይ ሆነ እንጂ የምናወራው የ2012 13 ዓመተ ምህረት በነበረው እቅድ መሰረት እንደሆነ ገምታለሁና ይህንን ውጣ ውረድ አልፋችሁ፣ ከፍተኛ የሆነ ችግር ተጋፍጣችሁ ለሀገሪቱ የውጭ ምንዛሪ ከማግኘት አልፎ አንበሳ ባንክም ተጠቃሚ እንዲሆን ትልቅ ጥረት በማድረጋችሁ ለባንኩ እጅግ ባለውለታ በመሆናችሁ አሁንም ደግሜ ደጋግሜ በቦርድ ስም ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። ማለት የምችለው ይሄ ቦርድ management ኡን ለማገዝ በኤክስፖርት የተሰማሩት ብቻም ሳይሆን በንግድ የተሰማራ ሁሉ ሊያግዝ የተቋቋመ እንደመሆን መጠን በተለይ ደግሞ ከእናንተ ጋር እጅና ጓንት ሆኖ ስራችሁ በስፋት እንዲቀጥል፣ በኤክስፖርት የተሰማራችሁ በተለያዩ የብድር አገልግሎቶች መተባበር እንደሚገባን፣ የገንዘብ አስተላላፊዎች፣ የ correspondent ባንኮች በውጭ ምንዛሪ ገቢ ለሀገሪቱ በተለያየ ቅድም እንደተባለው በቴሌኮም ዘርፍ የተሰማራችሁ፣ በሌላም በሌላም የተሰማራችሁ ሁሉ የምታደርጉትን አስተዋጽኦ ግምት ውስጥ ወስደን አስፈላጊውን ስትራቴጂ እናንተንም ለማበረታታት ለመንደፍ በጣም ቁልፍ የሆነ ስራ ሊሰሩ የሚችሉ ስትራቴጂስቶች እዚህ አጠገባችሁ አሉ። ዛሬ ቃል የምንገባው ይህ ባንክ አብረን እንድናነሳው ከነበረበት ችግር እድሜ ለእናንተ እጅግ በጣም በፈጠነ ሁኔታ ለማገገም ሙከራ አድርገዋል። ግን still ቁስሉ ሙሉ በሙሉ ስላልዳነ ይህንን ቁስል ሙሉ በሙሉ እንዲድን የእናንተ ያላሰለሰ ድጋፍ የምንፈልግ ስለሆነ ድጋፋችሁ እንዳይለየን እየተማጸንኩ ይህ ዛሬ የምናደርገው ውይይት ግልጽና ግልጽ በሆነ መልኩ እንዴት ልንተጋገዝ እንችላለን የሚለው ከእናንተ በሚቀርቡልን ሀሳቦች ተመርኩዘን ለቀጣይ እንዴት እንሰራለን የሚለው አረጋግጠን የምንወጣበት መድረክ እንዲሆን እየተመኘሁ ስብሰባው formal ወይም informal በሆነ መንገድ እንዲቀጥል እየተመኘሁ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አንበሳ ብዙም just ብዙ አብረን ለመስራት እቅድ አለን። ያው አሁንም አንበሳ በጣም ብዙ እየተስተካከለ ያለ ነገሮች ስላሉ almost ባለው ላይ አሁን ላይ ጠንከር ብሎ ደንበኞቹን ፈልጎ አብሮ ለመስራት ላይ target ማድረግ አለበት እንጂ ሌላ ብዙም አዲስ የምለው ነገር የለኝም።
አመሰግናለሁ። ብሩክታይት በጋሻው እባላለሁ። ቅኔ ትሬዲንግ ከሚባል ድርጅት። አንበሳ ይሄንን እድል ሰጥቶ እናመሰግናለን የሚል ነገር ስለሰጠን በጣም እናመሰግናለን። እኛም አንበሳ እንግዲህ እንደ ራሴ ሳወራ almost ያሳደገን ባንክ ነው። ሁሉንም ነገር በጣም በትብብር ሁሉንም የምንጠይቀውን ነገር እኛም ኤክስፖርት በምናደርገው መልኩ በጠቅላላ የአንበሳ ድጋፍ ስላለ ነው እዚህ የደረስነው ብለን እናስባለን።
Foreign currency generate ከማድረግ አንጻር አሁን ያለው environment በጣም tough እየሆነ ነው የመጣውና የባንኩ ዝግጅት ምን ያህል ነው in terms of loan disbursement፣ in terms of ሌሎች facility ዎች፣ rate negotiation ምኖች ያሉት ሁኔታዎች እንዴት ናቸው? ምክንያቱም የ export sector ኡ አሁን በጣም tough እየሆነ ነው የመጣው ያለውና በዚህ በኩል የባንኩ ሊያደርገው የሚችለው አስተዋጽኦ ምንድን ነው የሚል የኔ ሀሳብ። አመሰግናለሁ።
የዚህ ቅድም እንዳልኩት የዚህ መድረክ ዋናው ዓላማ መነሻ ያደረግነው የባለፈው አመት አፈጻጸም ላይ ባንካችን የ foreign currency ግኝት ላቅ ያለ ድርሻ የነበራችሁ እናመሰግናለን ብለን ምስጋናና እውቅና ለመስጠት ነው። ለ2017 ደግሞ የበለጠ ለመስራት ምን እንሁንላችሁ፣ እንዴት አድርገን በምን መልኩ serve እናርጋችሁ፣ ምንድን ነው የምትፈልጉት? So that 2016 ላይ ያመጣነው ውጤት በበለጠ የተሻለ የጋራ ተጠቃሚነታችን ከፍ ሊያደርግ የሚችል ነገር ለመስራት ምን እናድርግ? የት ላይ ያላየነው ነገር ካለ አገር ውስጥም ሌላም ሀገር ያያችሁት በዚህ መልኩ ብታዩት፣ እዚህ አካባቢ እንደዚህ ብታደርጉ፣ ይሄኛው እንዲህ ቢሆን እንድትሉን ነው ትልቁ ነገር። ለእናንተ የተመቸ ቀልጣፋ ፈጣን service ለመስጠት የት ጋር ምን እናስተካክል?
በኤክስፖርት ዘርፍ የወርቅ ዋንጫ እና የምስጋና ሰርቲፊኬት ተሸላሚ ኃይለ ሥላሴ አምባዬ ኢንዱስትሪያል PLC፣ ኃይለ ሥላሴ አምባዬ ኢንዱስትሪያል PLC፣ እንኳን ደስ አሎት። ከልብ ነው የምናመሰግነው። እናመሰግናለን። ኃይለ ሥላሴ አምባዬ ኢንዱስትሪያል PLC የወርቅ ዋንጫና ሰርተፊኬት ተሸላሚ ነው። ሁለተኛው በዘርፉ ሁለተኛው ተሸላሚ ገብረስላሴ ካሕሳይ የብር ዋንጫና የሰርተፊኬት ተሸላሚ ገብረስላሴ ካሕሳይ፣ እንኳን ደስ አሎት። ከልብ እናመሰግናለን አብረው እየሰሩ ስለሆነ። ሶስተኛው የብር ዋንጫና ሰርተፊኬት ተሸላሚ አክሊሉ በርጋ። እንኳን ደስ አሎት። አብረውን እየሰሩ ስለሆነ ከልብ እናመሰግናለን። ከላኪዎች አራተኛ የብር ዋንጫ እና ሰርተፊኬት ተሸላሚ አከሎም ተስፎ። አከሎም ተስፎ፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። ከላኪዎች የብር ዋንጫ አምስተኛው የብር ዋንጫ እና ሰርተፊኬት ተሸላሚ ዮሐንስ ዘሚካኤል። ዮሐንስ ዘሚካኤል፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ ስድስተኛው የሰርተፊኬት ተሸላሚ ሙላይ አዲሱ ኢምፖርት ኤክስፖርት። ሙላይ አዲሱ ኢምፖርት ኤክስፖርት፣ እንኳን ደስ አሎት። ከልብ እናመሰግናለን። ከልብ እናመሰግናለን። ሰባተኛው ተሸላሚ የሰርተፊኬት ተሸላሚ ኪዳነ ማርያም ገብረ ኢየሱስ፣ አብረውን እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ ስምንተኛው የሰርተፊኬት ተሸላሚ ሐጎስ ሐድጎ። በዘርፉ ዘጠነኛው የሰርተፊኬት ተሸላሚ ዶክተር ደጀን ገብረ መስቀል። ዶክተር ደጀን እንኳን ደስ አሎት። አብረውን ለረጅም ጊዜ እየሰሩ ስለሆነም ከልብ እናመሰግናለን። 10ኛው የሰርተፊኬት ተሸላሚ ተክለ ትኮ ኢምፖርት ኤክስፖርት፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። 11ኛው የሰርተፊኬት ተሸላሚ ኃይለ በሪሁ፣ እንኳን ደስ አሎት። አብረውን እየሰሩ ስለሆኑም ከልብ እናመሰግናለን። በዘርፉ 12ኛው የሰርተፊኬት ተሸላሚ የዲያቢ ኢምፖርት ኤክስፖርት። የዲያቢ ኢምፖርት ኤክስፖርት፣ እንኳን ደስ አላችሁ። አብራችሁ እየሰራችሁ ስለሆነም ምስጋናችንን ላቅ ያለ ነው። በላኪዎች ዘርፍ 13ኛው የሰርተፊኬት ተሸላሚ ሚፍታህ አብደላ።
ሚፍታ አብደላ፣ እንኳን ደስ አላችሁ። ከባንካችን ጋር አብራችሁ እየሰራችሁ ስለሆነም ከልብ እናመሰግናለን። በዘርፉ 14ተኛው የሰርተፊኬት ተሸላሚ ቤኪ ትሬዲንግ፣ ቤኪ ትሬዲንግ፣ እንኳን ደስ አላችሁ። ከባንካችን ጋር አብራችሁ እየሰራችሁ ስለሆነም ከልብ እናመሰግናለን። በዘርፉ 15ኛው የሰርተፊኬት ተሸላሚ ቅኔ ትሬዲንግ፣ ቅኔ ትሬዲንግ፣ እንኳን ደስ አሎት። ከባንካችን ጋር አብረው እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ 16ኛው የሰርተፊኬት ተሸላሚ አቢሲኒያን ዴይስ፣ እንኳን ደስ አላችሁ። ከባንካችን ጋር አብራችሁ እየሰራችሁ ስለሆነም ከልብ እናመሰግናለን። በዘርፉ 17ኛው የሰርተፊኬት ተሸላሚ ሉሲ አግሪካልቸር፣ እንኳን ደስ አሎት። ከባንካችን ጋር ለረጅም ጊዜ አብረው እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ 18ኛው የሰርተፊኬት ተሸላሚ ተስፋይ ይደግ፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ 19ኛው የሰርተፊኬት ተሸላሚ DW። እናመሰግናለን። በዘርፉ 20ኛው የሰርተፊኬት ተሸላሚ ሀብቶም አባዲ፣ እንኳን ደስ አሎት። ከባንካችን ጋር አብረው እየሰሩ ስለሆነም ከልብ እናመሰግናለን። ያው ሞራል እናመሰግናለን። 21ኛው የሰርተፊኬት ተሸላሚ ክፍለ ጸጋይ፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። 22ኛው በዘርፉ የሰርተፊኬት ተሸላሚ የሀበሻ ትሬዲንግ፣ የሀበሻ ትሬዲንግ፣ እንኳን ደስ አላችሁ። አብራችሁ እየሰራችሁ ስለሆነም ከልብ እናመሰግናለን። ሞቅ ያለ ሞራል እንስጣቸው። 23ኛው የሰርተፊኬት ተሸላሚ ለምለም ተስፎ፣ ለምለም ተስፎ፣ እንኳን ደስ ያሎት። አብረውን እየሰሩ ስለሆነም ከልብ እናመሰግናለን። 24ተኛው የሰርተፊኬት ተሸላሚ ተክላይ አዋሽ Import and Export፣ እንኳን ደስ አሎት። አብረውን እየሰሩ ስለሆነም ምስጋናችን ላቅ ያለ ነው። እናመሰግናለን። 25ኛው የሰርተፊኬት ተሸላሚ ያሬድ አብርሃ፣ እንኳን ደስ ያሎት። አብረውን እየሰሩ ስለሆነም ምስጋናችንን ላቅ ያለ ነው። 26ኛው የሰርተፊኬት ተሸላሚ ሚሊዮን ብርሃኔ፣ እንኳን ደስ ያሎት። አብረውን እየሰሩ ስለሆነ ምስጋናችንን እጅግ ላቅ ያለ ነው። እናመሰግናለን። 27ኛው የሰርተፊኬት ተሸላሚ ክፍለ ብርሃኔ፣ እንኳን ደስ ያሎት። አብረውን እየሰሩ ስለሆነም ምስጋናችን ላቅ ያለ ነው። እናመሰግናለን። በዘርፉ 28ኛው የሰርተፊኬት ተሸላሚ ሱማ ትሬዲንግ። ሱማ ትሬዲንግ ተወካይ ካለ? ከሌለ እናመሰግናለን ክቡር ፕሬዚደንት። በዘርፉ 29ኛው የሰርተፊኬት ተሸላሚ ተስፋዬ ገብረ ማርያም፣ ተወካይ ካለ እናመሰግናለን። እንግዲህ በላኪዎች ዘርፍ 28ቱም 29ኙም ተሸላሚዎች ቅድም የጠቀስናቸው የዘረዘርናቸው ነበረ። አሁን ሽልማቱ የምናካሄደው ከኤክስፖርት ውጭ ያሉት ነው። ሽልማቱን የሚሰጡልን የባንካችን ፕሬዚደንት ክቡር አቶ ዳንኤል እና እንዲሁም የባንካችን የስትራቴጂና ኢኖቬሽን ምክትል ፕሬዚደንት አቶ ዳንኤል ገብረ እግዚአብሔር ይሆናሉ። ክቡር አቶ አለም አስፋውን ሸኙልኝ። ከልብ እናመሰግናለን። አቶ አለምን በሞራል ሸኙልን። ከልብ እናመሰግናለን። በውጭ ሐዋላ አስተላላፊ ድርጅቶች ዘርፍ የወርቅ ዋንጫና ሰርተፊኬት ተሸላሚ ደሃብሽል የገንዘብ አስተላላፊ ድርጅት። ዳሃብሽል እንኳን ደስ አላችሁ። ለረጅም ጊዜ ከባንካችን ጋር አብራችሁ እየሰራችሁ ስለሆነም ምስጋናችንን እጅግ ላቅ ያለ ነው። ከልብ እናመሰግናለን። በቴሌኮም ዘርፍ በ ITT የወርቅ ዋንጫና ሰርተፊኬት ተሸላሚ የሆነው ሳፋሪኮም ኢትዮጵያ። ሳፋሪኮም ኢትዮጵያ። Congratulations, ሳፋሪኮም። Congratulations and thank you for working with us. በሌሎች የተለያዩ ዘርፎች ከባንካችን ጋር አብረው የሚዘርፉና ባለፈው በጀት ዓመት ለባንካችን የውጭ ምንዛሬ ግኝት ከፍተኛ አስተዋጽኦ ያላቸው ድርጅቶችን የምንሸልምበት ይሆናል። የመጀመሪያው የወርቅና የሰርተፊኬት ዋንጫ፣ የወርቅ ዋንጫና የሰርተፊኬት ተሸላሚ CGC Overseas Construction። እንኳን ደስ አሎት። አብረውን እየሰሩ ስለሆነ ምስጋናችን እጅግ ላቅ ያለ ነው። ከልብ እናመሰግናለን። በዚህ ዘርፍ ሁለተኛው የብር ዋንጫና ሰርተፊኬት ተሸላሚ ሻንዶንግ ክሪንግ ኦይልፊልድ። እንኳን ደስ አላችሁ። አብራችሁ እየሰራችሁ ስለሆነም ምስጋናችን እጅግ ላቅ ያለ ነው። እናመሰግናለን። እየጨረስን ስለሆነ ያው ሞቅ ሞቅ ያለ ሞራል እንስጣቸው። ከልብ እናመሰግናለን። ሶስተኛው የሰርተፊኬት ተሸላሚ ዮሴፍ ማርቆስ፣ እንኳን ደስ ያሎት። አብራችሁን እየሰራችሁ ስለሆነም ከልብ እናመሰግናችኋለን። እናመሰግናለን። በዘርፉ አራተኛው የሰርተፊኬት ተሸላሚ አስዴፖ፣ Action for Social Development and Environmental Protection Organization፣ ተወካይ ካለ። በዘርፉ አምስተኛው የሰርተፊኬት ተሸላሚ ሰብለ ታደሰ። ደሳሎት፣ አብረውን እየሰሩ ስለሆነም ከልብ እናመሰግናለን። በዘርፉ ስድስተኛው የሰርተፊኬት ተሸላሚ ኤክራም አስፋው።
እንኳን ደስ አላችሁ። አብራችሁን እየሰራችሁ ስለሆነም ከልብ እናመሰግናለን። ከልብ እናመሰግናለን። ሽልማቱን የሰጡልን እናመሰግናለን። እንግዲህ የዕለቱ መርሃ ግብር ይህን ነው የሚመስለው። ቀሪው ፕሮግራም የሚኖረን የኮክቴል ግብዣ ነው። እዚህ ፊት ለፊት አለ፣ እንድትጋበዙልን በታላቅ አክብሮት እንጠይቃለን። ከልብ እናመሰግናለን። መልካምን ጊዜ ለእናንተ እንመኛለን።